የኢትዮጵያ የቡና ቀን ከትላንት ጀምሮ በተለያዩ ዝግጅቶች መከበር መጀመሩን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣኑ ኢትዮጵያ በ2014 የበጀት ዓመት 300 ሺህ ቶን ቡና ወደ ውጭ በመላክ 1.4 ቢሊዮን ዶላር ማግኘቷን አስመልክቶም ለቡና ቤተሰቦች እውቅና እንደሚሰጥም ገልጿል። በዚህም 1500 የሚሆኑ በቡና፣ በሻይና ቅመማ ቅመም ዘርፍ የተሰማሩ አርሶ አደሮች፣ አቅራቢዎች፣ ላኪዎች፣ የምርምር ተቋማትና የሚመለከታቸው አካላት ለ2 ቀናት እንደሚመክሩም ሰምተናል። ይህ የእውቅናና የምክክር መድረክ መዘጋጀቱ አምራችና ላኪዎችን ፊት ለፊት ለማገናኘትና የኢትዮጵያን የቡና ገበያ ትስስር ለማሳደግ ያስችላል ተብሏል።
Specialty ቡና በጨረታ የሚሸጥ ቡና አይደለም እንደ commercial ቡና። ስለዚህ ተደራድሮ ሰው በስምምነት የሚሸጥበት ሁኔታ ስለሆነ ከኒውዮርክ ዋጋ ገበያ ውጭ ነው የሚሆነው። ስለዚህ ያንን percentage ኡን መጨመር አለብን። የዛሬ 2 ዓመት ይሄ የ specialty ቡና percentage 30 ቤት ነው የነበረው። ዛሬ ላይ የተለያዩ intervention ኦችን በመውሰድ እዚህ የባለ ልዩ ጣዕም ቡና ውድድርንም ተግባራዊ በማድረግ፣ አርሶ አደሮችንም በማሰልጠን፣ እንደገና በተሻለ መልኩ አዘገጃጀት ላይ በጣም ብዙ ስራዎች ተሰርተው፣ ስልጠናዎችም ተሰርተው አሁን 57% ላይ ደርሰናል። ስለዚህ 57% ቡናዎቻችን ወደ ኒውዮርክ የሚገቡ ሳይሆኑ በ specialty ዋጋ የሚሸጡ ስለሆነ ኒውዮርክ ዋጋ $1፣ $2 ሲሆን እነዚህ 6 እና $7 እስከ $10 የሚሸጥበት ሁኔታ ተፈጥሯል። ስለዚህ ያንን በመስራት አሁን የነበረውን figure ቀይረነዋል ማለት ነው።
በተጨማሪም የኢትዮጵያ ቡና ምርት እንዲቀንስ ከሚያደርጉ ምክንያቶች መካከል የዓለም የቡና ዋጋ መዋዠቅ፣ የአየር ንብረት ለውጥና የደን ምንጠራ ዋና ዋናዎቹ እንደሆኑም ተገልጿል።
እንግዲህ አንዱ የዓለም አቀፍ ገበያ ዋጋ መዋዠቅ ነው። ይህንን በ specialty ቡና ልናመልጠው እንችላለን። ስለዚህ ያንን በዛ ደረጃ ከኒውዮርክ market ከወጣን አንዱ የምንቀንስበት ነው። ሁለት፣ አረብካ ቡና በአየር ንብረት ለውጥ በጣም የሚጠቃ ቡና ነው። ስለዚህ ባለበት ቦታ ላይ maintain ለማድረግ የጥላ ዛፍ መጠቀምና በሽታ እነዚህ በተለይ ደግሞ የአየር ንብረት ለውጥ መቋቋም የሚችሉ ዝርያዎችን መርጠን የመትከል ስራ ላይ በደንብ እየሄድንበት ነው ያለነው። በእነዚህ ሁለቱ። ሌላው የደን ምንጣሮ መጠናችን መቀነስና ደንንና ቡናን አንድ ላይ በጥምረት ማምረት የሚችልበት እድል ማስፋት አገራችን ከዚህ ከቡና እየመጣ ያለው አደጋ ማስመለጥ ትችላለች ማለት ነው ቡና።
የኢትዮጵያ የቡና ቀንን አስመልክቶ ትላንት በተካሄደ የፓናል ውይይት ኢትዮጵያ ወደ ውጭ ሀገራት ከምትልካቸው የግብርና ምርቶች መካከል ከግማሽ በላይ የሚሆነውን የሚሸፍነው የቡና ምርት እንደሆነና እድገቱን ለማስቀጠል ሁሉም ባለድርሻ አካላት የድርሻቸውን ሊሰሩ እንደሚገባም ተገልጿል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።